ሲነግረን እያየን ያለነው በመንፈስ ቅዱስ የሆነ ደስታ ነው። በመንፈስ ቅዱስ የሆነ ደስታ መጽሐፍ ቅዱስ ሲናገር ሮሜ ምዕራፍ 14 ላይ የእግዚአብሔር መንግስት መብል መጠጥ አይደለችም፣ ጽድቅ፣ ሰላም በመንፈስ ቅዱስ የሆነ ደስታ ነች አለ። ስለዚህ ስናወራ ይሄ የመንፈስ ቅዱስ ደስታ በውስጣችን አለ። አንድ ነገር ልንገራችሁ፣ በዓለም ላይ ያለው ደስታ fabricated ነው። ይሄ በዓለም ላይ ያለው ደስታ fabricated ነው። እንዴት ነው fabricated ብትሉ፣ ሩት ኑኃሚን እንዲህ አለቻት። ለሩት ምን አለቻት? ኑኃሚን ለሩት ምን አለቻት? አሁን ቦዔዝ በአውድማው ላይ እየወቃ ነውና፣ እህሉን በመንሽ እየበተነውና ከበላ ከጠጣ ደስ ካለው በኋላ ሂጂና እግሩ ስር ተኚ አለቻት። ከበላ ከጠጣ ደስ ካለው በኋላ። የዓለም ደስታ fabricated ነው። በሚበላ፣ በሚጠጣ፣ በሚታይ ነገር ነው ደስታቸው። ነገር ግን መጽሐፍ ሲነግረን የእግዚአብሔር ደስታ ግን fabricated አይደለም። የእግዚአብሔር ደስታ ከራሱ ከእግዚአብሔር ከ throne room ኡ፣ እስቲ አንድ ሰው አሜን ይበል። ሃሌሉያ። ከራሱ ከእግዚአብሔር የመጣ ነው። አንድ ነገር ስሙኝ። ስለዚህ በዚህ ዓለም ስትኖሩ ደስታችሁን የሚሰርቅ መዓት ነገር አለ። ማንም ሰው ደጅ ወጥቶ ቴሌቪዥን ከፍቶ አየሩን አይቶ ጊዜትን አይቶ ምንም ደስ የሚያሰኝ ነገር አይመጣም። መጽሐፍ ሲናገር ኢሳይያስ 60 ምድር ጨለማ፣ ምድርን ድቅድቅ ጨለማ አሕዛብን ይሸፍናል። ጨለማው እየወረደ እየወረደ thick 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 darkness እየሆነ ነው የሚሄደው። ነገር ግን ጨለማው thick thick በሆነ ቁጥር መጽሐፍ ሲነግረን ደግሞ እግዚአብሔር ደግሞ በአንቺ ላይ ምን ያደርጋል? የደመናውን ያህል፣ የጠቆረውን ደመና ያህል እግዚአብሔር ደግሞ ለሕዝቡ የበለጠ ደስታ፣ እስቲ አንድ ሰው አሜን ይበል። ሃሌሉያ። የበለጠ ደስታን ለሕዝቡ ያመጣል። ስለዚህ እኛ የተቀበልነው በዓለም ያለው fabricated ነው፣ fake ነው። በዓለም ያለው emotional ነው፣ በሆነ በሚታይ ነገር ላይ ነው ያለው። ስለዚህ ሌላው በዓለም ላይ እኛ አሁን ችግራችን በሁለት ዓለም ነን የምንኖረው። በስጋ በአካላዊ ምድር ላይ እንኖራለን። በመንፈስ ደግሞ ኤፌሶን ምዕራፍ 1 ላይ በሰማያዊ ስፍራ እንኖራለን። አሁን በመንፈስ ደስ ይለናል። ለምን? በሰማያዊ ስፍራ ስለተቀመጥን positionally in Christ በሆነው ነገር ሁላ በጣም ደስ ይለናል። ነገር ግን በአካላዊ ዓለም ላይ ስንኖር ከወደቀው ዓለም ጋር በዚህ በተፈጥሯዊ ስጋ ስለምንገናኝ፣ በአምስቱ ስሜት ሕዋሳት ስለምንኖር በአካላዊ ዓለም ላይ ደስታችን የተያዘው fabricated ከሆነው ከዚህ ዓለም ከሆነው ጋር ነው ብዙ ጊዜ ሰው የሚገናኘው። መጽሐፍ ግን ደግሞ ሲነግረን no፣ እኛ በአንድ ዓለም ብቻ አይደለም የምንኖረው፣ በሰማያዊ ስፍራ የምንኖርበት ነገር አለ፣ የምናየው ዓለም አለ። ስለዚህ መጽሐፍ እንግዲህ ሲነግረን ምን ይላል? እስቲ ስሙ፣ አንድ ነገር ልንገራችሁ። ስለ ጳውሎስ ፊልጵስዩስ ምዕራፍ 4 ላይ ሲናገር ቁጥር 4 ላይ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። እስቲ ሁላችሁም እኔ በሉ አንዴ። ሰው አለ አይደል? ስለዚህ መናገር ሁላችሁም አለባችሁ። መጽሐፍ ሲናገር የንግግራችን ሊቀ ካህን ይላል። ስለዚህ ተናገሩ ሁላችሁም። በጌታ በሉ ሁላችሁም። ደስ ይለኛል በሉ። አሁንም እላለሁ በሉ። እንደ ደስተኛ ሰው አሁንም እላለሁ። እንደ ደስተኛ ሰው አሁንም እላለሁ ደስ ይለኛል በሉ አንዴ። ጳውሎስ ይህን ቃል ሲናገር በፊልጵስዩስ፣ ጳውሎስ ፊልጵስዩስ እንደገባ የመጀመሪያው ወንጌልን እንደሰበከ ወዲያው ነው ወስደው እስር ቤት የከተቱት። እስር ቤት መከተት ብቻ አይደለም፣ ጳውሎስ በብዙ መከራ በብዙ ጭንቀት ለፊልጵስዩስ ሰዎች እየሰበከላቸው እያለ ከእሱ ጋር አብሮ የሚሰራ አፍሮዲጡ የሚባል የወንጌል ሰራተኛ ነበረ። ይሄ የወንጌል ሰራተኛ አፍሮዲጡ ከእሱ ጋር እየሰራ እያለ ድንገት አፍሮዲጡ ይታመምበትና ጳውሎስ ጭንቀት ውስጥ ይገባል። አሁን ጳውሎስ በእስር ቤት ነው። አብሮት የሚሰራው አፍሮዲጡ የተባለ ሰው በህመም ይታመምበታል። ጳውሎስ ሲናገር ምን ይላል? እግዚአብሔር ሆይ አፍሮዲጡ መማር አለብህ፣ የአፍሮዲጡ መሞት አለ ሲናገር ጳውሎስ ለእሱ ብቻ አይደለም እኔን ነው ከሁሉ በላይ የሚጎዳኝ። ለምን? በወንጌል ላይ ተመስርቷልና ወንጌልን እየሰበከ ነውና ስለ አፍሮዲጡ ለእኔ ብለህ ማርልኝ ሲለው አፍሮዲጡ ደግሞ አልጋ ላይ ሆኖ ምን ይላል? እኔ ደግሞ አለ። ፊልጶስ ሲነግረን አፍሮዲጡ ደግሞ እኔ ደግሞ አለ አልጋ ላይ ሆኜ ታምሜ ስለ ፊልጵስዩስ ሰዎች እተክዛለሁ፣ እጨነቃለሁ። መቼ ነው ወንጌል? እስቲ አንድ ሰው አሜን ይበል። ሃሌሉያ። አልጋ ላይ ሆኖ አፍሮዲጡ ታሞ የሚጨነቀው ግን የክርስቶስ ወንጌል፣ የክርስቶስ መብራት፣ የክርስቶስ ኃይል። ሃሌሉያ። አንድ ሰው ጮሆ አሜን ይበል በኢየሱስ ስም ብሎ ይላቸውና ጳውሎስ ሲላቸው እባካችሁ በአንዳች አትጨነቁ፣ የሚያስጨንቃችሁን ሁሉ በእርሱ ላይ ምን አድርጉት? ጣሉትና አፍሮዲጡ ስለ እናንተ ይጨነቃል። ስለዚህ ጳውሎስ ሲናገር አንድ ነገር ይገባኛል አለ። እኔ አለ ምንም ብታሰር፣ እኔ ምንም ብታሰር፣ አፍሮዲጡ ቢታመም አለ ኃይልን በሚሰጠኝ በክርስቶስ ሁሉን ምን አደርጋለሁ? እስቲ እችላለሁ በለው አንዴ በኢየሱስ ስም። ስለዚህ የመጣው ይሄ አምላካዊ ደስታ አፍሮዲጡ ሲታመም የሚጠፋ፣ ጳውሎስ እስር ቤት ሲገባ የሚጠፋ፣ ይሄ በዕብራይስጥ በግሪክ ቃል ቻካ ያልኳቸው፣ ይሄ joy የሚለው የግሪክ ቃል ቻካ የሚለው በሁኔታ የማይለዋወጥ ልዕለ ተፈጥሮ የሆነ ደስታ። እስቲ አንድ ሰው ልዕለ ተፈጥሮ በለው አንዴ። ከተፈጥሮ ውጪ የሆነ ደስታ ስለነበረ ምንም ነገር፣ አዎ ሃሌሉያ። በጣም ይገርማችኋል። ጳውሎስ ምን ይላቸዋል? እንደገና ጳውሎስ ከፊልጵስዩስ አልፎ ተሰሎንቄ ሲሄድ በተሰሎንቄ ኃይለኛ ስደት ይደርስበታል። በጳውሎስ ላይ ስደት ከተነሳበት በኋላ በተሰሎንቄ ኃይለኛ ተቃውሞ ይደርስበታል። የሚገርማችሁ የሚገጥመው መከራ ልነግራችሁ አልችልም። ጳውሎስ ሲነግራቸው ምን አለ? በፊልጵስዩስ አለ ስለ ወንጌል አለ ታላቅን ገድል ተጋደልኩኝ፣ በታላቅ መከራ አለፍኩኝ። ከዛ በኋላ ሲናገር ነገር ግን አለ የአምላክን ወንጌል ለመድፈር አለ የአምላክን ወንጌል ለመናገር ድፍረት አግኝተን ነበርና። ለምን ተቃውሞታል፣ ተደብድቧል፣ ተመቷል፣ ታስሯል። ግን ምን ይላል መሰላችሁ? ገና ገድል እጋደላለሁ፣ በውስጤ ያለው እሳት እላይኛው ሊነካ ይችላል እንጂ መጽሐፍ ሲናገር፣ መጽሐፍ እንዲህ ይላል ሲናገር፣ መኃልየ 8 ላይ ሲናገር ብዙ ውሃ ፍቅርን ያጠፋ ዘንድ አይችልም። በውስጤ የበራው ብርሃን አለ ማንም ሊያጠፋው አይችልም። እየተገረፈ፣ እየተመታ፣ እየተገደለ፣ እየተሰቀለ እንደዚህ ለምን fabricated የሆነ አይደለም። ከጳውሎስ generated የሚፈልቅ ደስታ። ኦ ሃሌሉያ። ስለሆነ ምን ብሎ ይነግራቸዋል? አንድ ነገር ልንገራችሁ ይላቸዋል። ስሙ አላቸው። እኔ አለ ለተሰሎንቄ ሰዎች አላቸው በጌታ ሁል ጊዜ ደስ ይበላችሁ። ደግሞ ይላቸዋል ለፊልጵስዩስ ሰዎች ደስ ይበላችሁ፣ ለተሰሎንቄ ሰዎች መጥቶ ደስ ይበላችሁ። የሚያልፈው በመከራ እሱ፣ የሚገረፈው እሱ። ምን ይላቸዋል? ማንም ሰው የተሰጠኝን ደስታ ሊወስድብኝ አይችልም። የሚገርመው ዓለም ሊወስደው የማይችል፣ ሊወስደው ብቻ አይደለም፣ ዓለም የማያውቀው፣ ዓለም የማያስተውለው የመንፈስ ቅዱስ ደስታ በክርስቶስ ውስጣችን አድሯል። ሃሌሉያ! ይሄን ዓለም አያውቀው፣ ዓለም አይመለከተው። እኔ በውስጥ ያለውን ደስታ ማንም አያውቅም። ለምን? አንድ ነገር አለ። ለምን? የማይጠፋ የማይደፈርስ ሰላም። ክብር ለእግዚአብሔር ይሁን። ስለዚህ ጳውሎስ ደጋግሞ በጌታ ደስ ይበላችሁ ይላቸዋል። ታዲያ ለምንድን ነው አሁን አንድ ነገር ላችሁ፣ ለምንድን ነው ታዲያ አማኝ ይሄ ሁላ ደስታ ከተለቀቀለት በኋላ ለምንድን ነው ታዲያ ደስ የማይለው? የአማኝ ፊት ለምንድን ነው ደስተኛ? በኑሮ፣ በህይወቱ፣ በመንገዱ ለምንድን ነው ደስተኛ? እስቲ አንድ ምሳሌ ልስጣችሁ። አሁን ይሄ ኤሌክትሪክ መብራት ሲበራ እዚህ ጋር አይደለም የተለቀቀው፣ የተለቀቀው ከዋናው ነው። ነገር ግን እዚህ ጋር disconnect ከሆነ ከዋናው አልተለቀቀም ማለት አይችልም። ከዋናው ተለቋል። Okay ልንገራችሁ። ቴሌቪዥን አምጥቼ እዚህ ቤት 10 ቴሌቪዥን አምጥቼ 10 ቴሌቪዥን ብከፍት፣ 10 አይነት ጣቢያ ብከፍት፣ CNN፣ BBC፣ Fox፣ BBC ምናምን ብዬ ባደርግ ሁሉም በአንድ ላይ አብረው ይሰራሉ። እንዴ እንዴት በአንድ ገመድ ሁሉ መጣ ስትሉ አየር ላይ ቢቢሲውም ሲኤንኤኑም ፎክሱም ሁሉም ተለቋል። አሁን ዋናው right tune ማግኘትና right channel ጋር መገናኘት ብቻ ነው። አሁን የእግዚአብሔር መንፈስ፣ መንፈስ ቅዱስ የደስታ መንፈስ በምድር ላይ በህዝቦቹ ላይ ለቋል። ነገር ግን ሰው በትክክለኛ ግንኙነት ከሌለው ያ ደስታ እያለ ያ ሰላም እያለ ወንጌልን ጠየቀው። የክርስቶስ ኃጢአት ሰዎችን ሁሉ የሚያነጻ ከሆነ አለው፣ ለምንድን ነው ታዲያ ሰው ሁላ በክርስቶስ ደም ያልታጠበው ሲለው፣ በዓለም ላይ አለ መዓት ፋብሪካ ሳሙና ያመርታል አለ። ነገር ግን በዓለም ላይ ደግሞ መዓት ቆሻሻ ሰዎች አሉ አለ። ገዝተው እስካልታጠቡ ድረስ ሳሙናው እያለ አቅርቦቱ እያለ ቆሻሻ ሰዎች አሉ አለው። ልክ እንደዛ ሰዎች ቢደሰቱም ባይደሰቱም ከላይ የተለቀቀ የእግዚአብሔር ደስታ ለሰው አለ። እስኪ አሜን በሉ አንዴ። ሃሌሉያ። ስለዚህ ይሄ ደስታ ዳዊት ሲናገር እንዲህ ብሎ ይናገራል። እግዚአብሔር ብርሃኔና መድኃኒቴ ነው፣ እግዚአብሔር የሕይወቴ መታመኛዬ ነው፣ ሰራዊት ቢሰፈርብኝ አልፈራም ካለ በኋላ አንድ ነገር ስሙ። ለምን ሲባል አለ በድንኳኔ የእልልታን መስዋዕት እሰዋለሁና። ገብቷችኋል? እግዚአብሔር ብርሃኔ ነው። እግዚአብሔር የሕይወቴ መታመኛዬ ነው። የሚያስደነግጠኝ ማን ነው? የሚያስፈራኝ ማን ነው? በድንኳኔ የእልልታን መስዋዕት ሰውቻለሁና።
ደስታ እኔ ጋር ስላለ ምን ቢሰፈር ሰራዊት፣ ጠላት ቢመጣ፣ ሞት ቢመጣ አልፈራም። ለምን? በድንኳኔ በቤቴ ሆኜ ከእግዚአብሔር ጋር የደስታን የእልልታን መስዋዕት ሰውቻለሁና። ሃሌሉያ። እንግዲህ በምንም ሁኔታ ውስጥ ብታልፉ የእልልታ መስዋዕት ከድንኳናችሁ ካልጠፋ፣ ከአፋችሁ ካልጠፋ ሰይጣን በእናንተ ላይ፣ ኢየሱስ እንዲህ አለ፣ የዚህ ዓለም ገዢ ወደ እኔ ይመጣል፣ በእኔ ላይ ግን አንዳች የለውም። እስቲ ስሙኝ። ኢየሱስ ይሄን መጽሐፍ እየጻፍኩ ነውና I think በዚህ ዓመት ይታተማል ብዬ አስባለሁና የክርስቶስን የፍርድ ሂደት አንድ ነገር አይ ነበር፣ ይገርመኝ ነበር። ክርስቶስ ሄሮድስ ፊት ሲቀርብ፣ ሄሮድስ ማለት በጣም ጨካኝ ንጉሥ ነው። በታሪክ ምን እንደሚባል ታውቃላችሁ? ሄሮድስ ቤት ሰው ከመሆን አሳማ መሆን ይሻላል ይባላል። ለምን ሲባል ሄሮድስ ገና ለገና ልጆቼ ንጉስናዬን ይወስዳሉ ብሎ ልጆቹን ገሏቸዋል። ሄሮድስ ግን አሳማ አይበላም። ስለዚህ ሄሮድስ ቤት ሰው ከመሆን አሳማ መሆን ይሻላል ይላል። ኢየሱስ ግን ሄሮድስ ፊት ቀርቦ ምንም ሄሮድስን አልፈራው። ለምንድን ነው ያልፈራው? ሄሮድስ እኮ የሚያስፈራ ነው። በጣም ጨካኝ ንጉሥ ነው። በሄሮድስ ያልተቀጠቀጠ፣ ያልተገረፈ፣ በሄሮድስ ቅኝ ያልተገዛ አገር የለም። አንድ ግን ኢየሱስ መጥቶ እፈታ ዘንድ አስር ዘንድ ስልጣን አለኝ ሲለው ትፈታኝም ዘንድ ታስረኝም ዘንድ ስልጣን የለም። ለምንድን ነው ያ ህይወት የኢየሱስ ያልተፈታው በዚህ በጨካኝ ንጉሥ ፊት ቀርቦ? ብዙዎቻችሁ እኮ ትንሽ መከራ በተለይ ለአንዳንድ ሰው አዲስ ሰይጣን የሚፈለሰፍ ነው የሚመስለው። ጳውሎስ ሲናገር ምንም መከራ ቢመጣ ከሰው የተለየ መከራ አልደረሰባችሁም። በእያንዳንድ ጳውሎስ ሲናገር እንደ እኔ እኮ ብትነግሩ አለ ተገርፌያለሁ አለ፣ መርከቤ ተሰብሯል አለ፣ በብዙ መከራ አልፌያለሁ፣ በብዙ ጭንቀት አልፌያለሁ፣ ብዙ ጊዜ ታስሬያለሁ፣ ተደብድቤያለሁ፣ ከአውሬ ጋር ታግያለሁ አለ። ነገር ግን አንድ ነገር ተናገረ። ነገር ግን የሚከብደኝ ሁል ጊዜ አለ የአብያተ ክርስቲያናት ጉዳይ ነው አለ። ሃሌሉያ። ለምንድን ነው በጳውሎስ ሕይወት ያልተፈራው? ለምንድን ነው ጳውሎስ ያልፈራው? እንዲህ ይላል ሲናገር፣ አሁን አለ ጳውሎስ ሲናገር፣ ሰምታችኋል። ጳውሎስ ሲናገር እንዲህ አለ፣ አሁን አለ በመስዋዕት እንደሚደረግ የኔ ሕይወት ይሰዋል፣ የድል አክሊል ተዘጋጅቶልኛል፣ አምላኬን አየዋለሁ፣ ብኖር ለእናንተ ነው፣ ብሄድ ከአምላኬ ጋር ለመኖር እናፍቃለሁ። ደስታው fabricated አለ። ሃሌሉያ። Fabricated አልነበረም ደስታው ከሰማይ ጋር የተያዘ ስለነበረ ኖረም ሄደም ተቀመጠም ምን አለም ሲናገር no አለ። ማንም ሰው ስለ ሲናገር ቅንጣት ያህል እንኳን ወድጄ ምን አልተደረኩም አልተገዛሁላቸውም። ምንድን ነው ሚስጥሩ? የጳውሎስ አምላክ የኛ አምላክ ነው። ጳውሎስ ሲናገር ለጴጥሮስ የሰራ አምላክ ለእኔም ሰራ አለ። የእሱ አምላክ የኛም አምላክ ነው። የኢየሱስ አምላክ የኛ አምላክ ነው። ታዲያ እነሱ ህይወታቸው ሳይፈታ በአንዳች ፈተና ሳይደናገጡ አንዳች ነገር ሳይፈሩ በምድር ላይ እንደ አሸናፊ ሆነው ሄዱ። አማኝ አሁን ሰማይ የሚጠብቀው አንድ መልክ አለ። ሰማይ የሚጠብቀው አንድ መገለጽ አለ። ኪዳኑ የሚጠብቀው አንድ ነገር ስሙኝ እስቲ፣ ይሄን ቃል ስሙ። ጳውሎስ ሲናገር እንዲህ አለ፣ ከጊዜው የተነሳ አስተማሪ መሆን ሲገባችሁ ሲል ጊዜው አንድ ነገር ይጠብቃል። ሰውየው ተማረ ተማረ ተማረና ጊዜው ጠበቀ። ምን የሚል አሁን ደግሞ ምንድን ነህ? አስተማሪ ነህ። ጊዜ እንኳን የሚጠብቀው ነገር አለ ከአንተ ላይ። ታዲያ ጊዜ ከአንተ የሚጠብቀው ካለ የተሰጠ ኪዳን፣ የተገባልህ መሐላ፣ የሞላው ተስፋ ከአንተ የሚጠብቀው ነገር አለ። ምን መጽሐፍ ሲናገር አምላክ እግዚአብሔር ከአንተ አንድ ነገርን ይሻል፣ የእጅህን አይሽም ምንንም አይሽም፣ ከእርሱ ጋር ደስ ትሰኝ ዘንድ። ሃሌሉያ። ዳዊት አንድ ነገር ስሙኝ። እንግዲህ ምንድን ነው ታዲያ ይሄ ደስታ? አሁን ስሙኝ፣ ይሄ ደስታ በእኛ ላይ ሲመጣ በአስቸጋሪ ነገሮች ስታልፉ ወይ ደግሞ በጨለመ ነገሮች ስታልፉ ይሄ ደስታ አቅም የሆናችሁና ጉልበት የሆናችሁና መሻገር ያደርጋችኋል። አንዴ ስሙኝ። ኢሳይያስ 12 ላይ ሲናገር እናንተ አለ ውሃውን ከመድኃኒት ምንጮች በደስታ ትቀዳላችሁ፣ ከጠጣችሁ በኋላ እግዚአብሔር ዝማሬ እግዚአብሔር ኃይሌ ብላችሁ ትዘምራላችሁ። ከመዘመራቸው በፊት ግን ውሃውን ምን ማድረግ አለባቸው? መቅዳት አለባቸው። መቅዳት ብቻ አይደለም፣ መጠጣት አለባቸው። አሁን እኛ ውሃውን ከመድኃኒት ምንጮች ምን እያደረግን ነው? እየቀዳን ነው። እስቲ አንድ ነገር ስሙኝ። የተሰጠኝ ሊቀ ካህን አለ። በእኔ አይነት ስጋ መጥቶ በእኔ ቋንቋ፣ በእኔ ሰውነት፣ በእኔ ፕላኔት ላይ እኔን ወክሎ ዋጋ የከፈለ አለ። እንደገና ስሙ። ለእኔ ብሎ ከእንስሳ የኮርማ የጥጃ ደም ያልሆነ የዘላለም ደም ያቀረበ አለ። እኔን ወክሎ ስለ እኔ ብሎ በእግዚአብሔር ጸጋ ሞትን የቀመሰ አለ።
ስለ እኔ ብሎ እኔን ወክሎ ከሰፈር የወጣ አለ። ታዲያ ውሃውን ከመድኃኒት ምንጮች ቀዳው። በአስቸጋሪ ነገሮች ሳልፍ እንዲህ ብሎ ይነግረኛል ሊቀ ካህኑ፣ እንዳንተ በነገር ሁሉ የተፈተነ ነው፣ የሚፈተኑትን ሁሉ ምን ያደርጋቸዋል? ይረዳቸዋልና። የእግዚአብሔር ጸጋ አለ። በምንም ብታልፉ ያ ጸጋ፣ ጳውሎስ በእግዚአብሔር ጸጋ የሆንኩ እኔ ነኝ አለ። ይሄ ጸጋ እኮ active የሆነ ነው። እስቲ active ነው በሉ አንዴ በኢየሱስ ስም። ስለዚህ ነው በምንም ውስጥ ብታልፍ ይሄ የእግዚአብሔር ደስታ እየተከተለ አቅም እየሆነ በምታልፍበት ማንኛውም ጨለማ ጉልበት ይሆናል። አንድ ነገር ስሙኝ፣ አንድ ነገር ስሙኝ። ታዲያ ይሄ ደስታ እንዳልኳችሁ ውጫዊ ደስታ አይደለም። አንድ ነገር ስሙኝ። ታዲያ ይሄ ደስታ የሚገርማችሁ clear direction ይሰጣችኋል። በህይወታችሁ clear direction፣ clear direction ይሰጣችኋል። እንዴት ብትሉ ዳዊት ሲናገር መዝሙር 16 ላይ የህይወትን መንገድ አሳየኸኝ። ስለዚህ ይሄ ደስታ ዝም ብሎ የማይጨበጥ፣ አንድ ሰው ሲናገር የእግዚአብሔር ደስታ ልክ በአሜሪካ ሞል ውስጥ እንደሚስቁት እነዛ ሴቶች አይነት ወይ ደግሞ የእግዚአብሔር ደስታ በአማዞን ጫካ አብዶ እንደሚስቀው አይነት ሳቅ አይደለም አለ። ገብቷችኋል? ሁሉም ሰው እዚህ ሀገር ከንፈሩን ገለጥ አድርጎ ምኑን ያሳይሃል? ጥርሱን ያሳይሃል። አማዞን ደግሞ ብትሄድ ደግሞ እብዱ ደግሞ በጣም እየጮኸ ይስቃል። የእግዚአብሔር ደስታ እንደ ሞልም ሳቅ አይደለም አለ። አማዞንም ጫካ እንዳለው ሳቅ አይደለም አለ። የእግዚአብሔር ሳቅ፣ የእግዚአብሔር ደስታ ማለት ዳዊት እንደተናገረው ማቄን ቀደህ ደስታን አስታጠቅከኝ። ልክ አንድ ሰው መሳሪያ እንደሚታጠቀው እግዚአብሔር ደስታን ያስታጥቃል። ሃሌሉያ! ለምን አሜን አትሉም? ጮኻችሁ አንዴ። ስለዚህ ይሄ ደስታ ይዘው የምትሄድ ነው፣ የታጠቅከው ነው። የትም ቦታ ታወጣዋለህ። በኑሮ፣ በህይወት፣ በመንገድ። ኦ ክብር ለእግዚአብሔር ይሁን። ስለዚህ ዳዊት ሲናገር የህይወትን መንገድ አሳየኸኝ፣ clear direction ይሰጥሃል። ደስታን የምታገኝበትን clear direction ይሰጥሃል። ትክክለኛ ደስታ የምታገኝበትን። ብዙ ጊዜ ድሮ ድሮ ምን ይባላል? አማኝ በቃ ይታወቅ ነበር። ድሮ የሚታወቀው ምንድነው? አኩራፊ፣ የማይናገር ወይ ጸጥተኛ፣ ቃል ስላልገባ ነው እንጂ መጽሐፍ ሲናገር አማኝ እንደዛ አይደለም። አማኝ በመንፈስ ቅዱስ የሆነ ደስታ ተሰጥቶታል። ከማንም አሕዛብ ዳዊት ሙሴ ሲጸልይ እግዚአብሔር ሆይ እኔና አሕዛብ ልዩነት ምንድን ነው አለ። እነሱ ጋር እኮ አንድ መንፈስ የለም። ምን? የእግዚአብሔር መንፈስ የለም እንዴ? ለምን አሜን አትሉ? እናንተ ጋር እኮ የእግዚአብሔር መንፈስ አለ። ጸልዩ፣ አሁን ተናገሩ። ሙሴ ተጠየቀ፣ እኔና ህዝብ ምንድን ነን? አንድ አይነት ነን ወይ? እነሱ በባህር እንደሰጠሙ እኛ በባህር እንስጠም፣ እነሱ እንዳለቀሱ እኛ እናልቅስ፣ እነሱ እንደፈሩ እኛ እንፍራ፣ እነሱ እንደደነገጡ እኛ እንደንግጥ። No፣ እኛና ህዝብ ምንድን ነው እግዚአብሔር ሆይ ብሎ ጠየቀ። አሁን መጠየቅ አለባቸው። ምንድን ነው ከአሕዛብ ጋር ልዩነት? በሰላም በጣም ትለያለህ በኢየሱስ ስም። ለምን ጮኻችሁ አሜን አትሉ? በደስታችሁ በኢየሱስ ስም ትለያላችሁ። ለምን? የህይወትን መንገድ ያሳይሃል። ሃሌሉያ! መውጫን ያሳይሃል፣ አቅጣጫን ያሳይሃል። ኦ ክብር ለእግዚአብሔር ይሁን። እንግዲህ ኤርሚያስ ሲናገር እግዚአብሔር ለኤርሚያስ እንዲህ አለው፣ ህዝቤ አለው ውሃ የማይዙትን ጉድጓዶች ለራሳቸው ቆፍረዋል። ጉድጓድ ቆፍረዋል። ነገር ግን fabricated ነው፣ fabricated ነው። ጉድጓድ ተቆፍሯል። ሁልጊዜ ጉድጓድ ሲቆፈር ምን ይይዛል? ውሃ ይይዛል። አሁን ግን እግዚአብሔር ሲነግራቸው ህዝቤ የቆፈረው ጉድጓድ አለ ውሃ አይዝም አለ። ለምንድን ነው ሲባል fabricated ነው። በነገሮች ደስ ስለሚለው፣ በነገሮች ስለሚደሰት፣ በነገሮች ሲሞላ ብቻ ስለሚደሰት ያ የቆፈረው ጉድጓድ ውሃ አይዝም አለ። ታዲያ ምን እናድርግ ሲሉት እኔ የህይወት ውሃ ነኝና፣ እኔ የህይወት ጉድጓድ ነኝና ማንም ሰው ወደ እኔ ቢጠጋ አለ፣ fabricated የሆነ ደስታ አይደለም፣ fake የሆነ ደስታ አይደለም፣ በገንዘብ ያልሆነ፣ በብር ያልሆነ፣ በወይን ያልሆነ፣ በስንዴ ስብ ያልሆነ የትክክለኛ የእግዚአብሔር ደስታ በኢየሱስ ስም። አንድ ሰው ጮኾ አሜን ይበል በኢየሱስ ስም። ስለዚህ እንዲህ አለ፣ ልዑል አለ በእግዚአብሔር ተማምኗል። ልዑል በእግዚአብሔር ምሕረት ተማምኗል። ስለዚህ ምን አይልም አለ፣ አይናወጥም። የእግዚአብሔር ደስታ አያናውጥህም። እነ ጴጥሮስ ታስረው ተገርፈው በዛ በሰባት ጫፍ መግረፊያ ተገርፈው ደብድበዋቸው እስረኞችም የዜማቸውን ቃል ያደምጧቸው ነበረ። እስረኛ ያደመጠው የነ ጴጥሮስን ጩኸት አልነበረም፣ ለቅሶ አልነበረም፣ ዋይታ አልነበረም። ነገር ግን እስረኞቹ፣ እስቲ አሜን በሉ አንዴ፣ ሃሌሉያ፣ መዝሙራቸውን ሲያመልኩ በዜማ ያደምጧቸው ነበረ። ዛሬም እስረኛ ያዳምጣል፣ የተፈታ እልል ብሎ ይዘምራል። ሃሌሉያ። Choose the best። እስረኛ የሆነ ሁልጊዜ መስማት ነው። አንዳንድ ሰው ከሆነም እኮ እስረኛ ነው።
ኔልሰን ማንዴላ እንዲህ አለ። ከእስር ቤት ሲፈታ ከረጅም ዓመት በኋላ አሁን ደስተኛ ነህ ወይ ብለው ጠየቁት ጋዜጠኞች። ትቀልዳላችሁ አለ። ድሮ በሲሚንቶ በተሰራ መስሪያ ቤት ታሰርኩ አለ። አሁን ደግሞ ነፃ ከወጣ በኋላ እየተቃጠልኩ እያልኩ አለ፣ በስጋዬ አልታሰርም፣ አንዴ በሲሚንቶ ቤት አንዴ በስጋዬ አልታሰርም አለ። ስለዚህ በስጋ ውስጥ መታሰር አልፈልግም አለ። አንድ ታሪክ ልንገራችሁ። በጫካ training የሚያደርጉ ሰዎች፣ በጫካ ውስጥ የሚሄዱ ሰዎች ምን ያደርጋሉ? እንጨት ያመጡና ይቦረብራሉ አይደል? ከዛ ሌላ እንጨት አሹሎ ይከቱና እንዲህ ሲፈትጉት ምን ይወጣል? ብዙ ጊዜ አማኝ በውስጡ ከራሱ ሀሳብ ጋር ስለሚታገል ውስጡ ፍም ይዞ ነው የሚሄደው። ገብቷችኋል? ፍም ይዞ ነው የሚሄደው። የአምላክ ደስታ ሊያልፈው አይችልም። ለምን? በውስጡ ልክ እንደዛ እንጨት የሚፋተግ ነገር አለ። የእግዚአብሔር ደስታ ሲመጣ ግን የሚፋተገውን ነገር ከውስጥ ያወጣና እንደ ፈሰሰ ዘይት፣ ሃሌሉያ፣ እንደ ረካ፣ እስቲ አሜን በሉ በኢየሱስ ስም። ውጫዊ ያልሆነ ነገር በውስጣችሁ ሲያሳልፍ ንዴቱ፣ ብስጭቱ፣ በቀሉ እንኳን አንድ ነገር ልንገራችሁ። ማንዴላ እንዲህ አለ፣ ትበቀላቸዋለህ አሉት ነጮችን። አልበቀላቸውም አለ። ለምን አለ? ይቅር ብያቸዋለሁ አለ። ሰው ያለ እግዚአብሔር፣ ሰው ያለ መንፈስ ቅዱስ፣ ሰው ያለ እግዚአብሔር ቃል በተፈጥሮ መተው ቻለ። እናንተ ጋር ደግሞ ያለው ለየት የሚያደርገው ሰው አይደለም፣ የሰማይና የምድር ጌታ፣ ሃሌሉያ፣ አሜን በሉ አንዴ በኢየሱስ ስም። መንፈስ ቅዱስ የሚያስችል ጸጋ። ስለዚህ ሲናገር እንዲህ ብሎ ተናገረ። መዝሙር 4 ላይ ዳዊት እንዲህ አለ። በብዙ፣ አንዴ ስሙኝ። ዳዊት በጣም በህይወቱ እንደ ዳዊት ሰልፍ ያለፈ ሰው የለም። ዳዊት በህይወቱ እንደ ዳዊት ሰልፍ ያለፈበት የለም። ገና ገና በገና መደርደር እንደጀመረ ሳኦል ከግንድ አጣብቀዋለሁ ብሎ ጦር ወረወረበት። 21 ጊዜ ሳኦል ሊገለው ጦር ወረወረበት። ዳዊት በቤቱ ልጆቹ ራሱን አባረውት ዳዊትን ወደ ደብረ ዘይት ተራራ አቀበቱን እያለቀሰ የወጣ ነው። በዳዊት ሕይወት ስታዩ ጎልያድን ገሎ እንኳን ሳይደሰት ሳኦል እገለዋለሁ ብሎ ያባረረው ሰው ነው። ሳኦል በቤተሰቡ እንኳን አባቱ ሲቀባ የረሳውና ምንም ያላስታወሰው ሰው ነው። ተጠርቶ ሌላ ልጅ አለ ወይ ተብሎ እስኪጠረቅ ድረስ አባትየው የዳዊትን መኖር አያውቅም። በዳዊት ሕይወት ስታዩ ያላለፈበት ሲናገር በእኔና በሞት መካከል አንድ እርምጃ ቀረ፣ ሞት ሊይዘኝ ያለ ሰው ነበርኩ አለ። ነገር ግን ሲናገር ዳዊት ይሄ ሁላ መከራ ደርሶበት መዝሙር 4 ላይ እንዲህ ብሎ ጸለየ። አንተ እግዚአብሔር አለ በልቤ ደስታን ጨምረሃልና። ሃሌሉያ! እስቲ ክብር ስጡ አንዴ በጭብጨባ ለእግዚአብሔር። አንተ እግዚአብሔር በልቤ ደስታን ጨምረሃልና ከስንዴ ፍሬ ከወይን በበለጠ ከዘይት በበለጠ ደስታዬ በዛ አለ። እግዚአብሔር ደስታችሁን በኢየሱስ ስም ያብዛው። ሁላችሁም ጮሁና አሜን በሉ በኢየሱስ ስም። ስለዚህ ዳዊት ሲናገር ከወይን ስንዴ ፍሬ በበለጠ፣ ከወይን በበለጠ፣ ከዘይት ይልቅ በበዛ እግዚአብሔር አለ ውስጤን ነፍሴን አለ ሲናገር ልቤን በደስታ ሞላ አለ። ሃሌሉያ! እስቲ ጮኻችሁ አንዴ አሜን በሉ በኢየሱስ ስም። ዳዊት እያንዳንዱ መዝሙር የዘመራቸው፣ ስለ መሲሁ የዘመረው፣ ስለ ክርስቶስ መምጣት የዘመረው፣ ስለ ክርስቶስ መወለድ የዘመረው ደስ ብሎት እኮ አይደለም። በጦር እየተባረረ በብዙ መከራ እያለፈ እሱ ግን በልቤ ደስታ ስላለ አለ በመከራ ውስጥ ሆኖ የራሱን መከራ ትቶ የመሲሁን መከራ ይጽፋል። ሃሌሉያ! የራሱን መነሳት ሳያይ የመሲሁን መነሳት ይጽፋል። ለምን? በውስጡ የእግዚአብሔር ደስታ እግዚአብሔር ምን አድርጎበታልና? ጨምሮበታልና። እግዚአብሔር በውስጣችሁ ደስታ ይጨምር በኢየሱስ ስም። የሚገርመው፣ ቶሎ ቶሎ ልበል። የሚገርመው ዳዊት እንደገና እንዲህ ብሎ ጸለየ። አንድ ነገር ስሙኝ አለ ዳዊት። እኔ አለ ደስታዬ ምንድን ነው ሲባል መዝሙር 43 ላይ ሁል ጊዜ አለ ጎልማሳነቴን ደስ ወዳሰኘበት፣ ስሙ፣ ጎልማሳነቴን ደስ ወዳሰኘበት ወደ እግዚአብሔር መሰዊያ እወጣለሁ። ልክ መሰዊያው ጋር ሲመጣ መሰዊያው የሰማይ counterpart ነው። አንድ ነገር ያገናኘዋል፣ አንድ ምላሽ ያደርግለታል። ኧረ አንድ ሰው አሜን ይበል። ሃሌሉያ። ስለዚህ እንዲህ አለ፣ ጎልማሳነቴን አለ ደስ ወዳሰኘበት ሳመልከው አለ ጎልማሳነቴን ደስ ወደምሰኝበት ነው የሚሄደው።
የሚመጣው ዝም ብሎ አንድ መሰዊያ ላይ አይደለም። የሚመጣው አንድ የሰማይ counterpart ሰማይ ወደሚመልስበት። ኦ ሃሌሉያ! ስለዚህ ሁል ጊዜ አለ ጎልማሳነት ደስ ወደሚያሰኝበት እመጣለሁ፣ ደስ ይለኛል፣ በዛ አመልካለሁ። አብዛኛው ሰው ማምለክ አይችልም፣ ደስታ ይፈልጋል። አብዛኛው ሰው መጸለይ አይችልም፣ ደስታ ይፈልጋል። አብዛኛው ሰው ከእግዚአብሔር ጋር መገናኘት አይፈልግም፣ ደስታ ይፈልጋል። እስቲ disconnect አድርገውና መብራት ሲበራ ታያለህ። መንፈስ ዓለም ላይ የሆነ ቦታ ከተላቀቃችሁ በፍጹም ደስታ በህይወታችሁ ሊመጣ አይችልም። ስለዚህ ሰው እውነተኛ ደስታ ጋር ካልተገናኘ መታከክ ይፈልጋል። ወደ ምን? Fabricated ወደ ሆነው ደስታ። ስለዚህ ሰዎች ምን ይላሉ? ሳገባ፣ ቀጥሎስ ስወልድ፣ ቀጥሎስ ስራ ሲይዝ፣ ቀጥሎስ የሚሉት ነገር አላቸው። አንድ ልጅ የወለዱ እንደው ከ church ነው። አንድ የሆነ ነገር ያገኙ እንደው ለምን? ደስታቸው fabricated ነዋ። ሲመጡ ራሱ እዚህ ሀገር ምን ይላሉ ነጮች? Scratch my back I will scratch my back ይላሉ። ወደ እግዚአብሔር ሲመጡ ጀርባዬን ልከከኝ እኔም ልከክልህ ብለው ነው እግዚአብሔር የሚመጡት። እግዚአብሔር አንተ ጋር ሲመጣ ጀርባዬን ልከክልኝ ብሎ አይደለም የመጣው፣ አክልሃለሁ ብሎ ነው የመጣው። ምንም ፈልጎ አይደለም አንተ ጋር የመጣው፣ ምንም ተገኝቶብህ አይደለም የመጣው። ስለዚህ ሰዎች disconnect አድርገዋል። መንፈስ ዓለም ላይ የሆነ ደስታ ስለሌላቸው በሆነ ነገር ላይ ነው የሚታከኩት አሁን። ስለዚህ ዳዊት ግን ሲናገር no no አለ። ዳዊት እኮ እንደኛ ልጅ ነበር፣ እንደኛ ወጣት ነበረ። ሲነግስ እኮ ገና እኮ ልጅ ነው። እንዲህ ብሎ ግን ተናገረ። ጎልማሳነቴ ደስ ወደምሰኝበት ወደ አምላኬ ወደዛ መሰዊያ። Church መጣ ማለት ተራ ቦታ አይደለም የመጣው፣ ጎልማሳነትን ደስ ወደሚሰኝበት ቦታ። እስቲ አንድ ሰው አሜን ይበል። ቆይ በደንብ ስሙኝ። ጳውሎስ ሲናገር እናንተ ስሙ አላቸው ለቆሮንቶስ ሰዎች፣ ሁለተኛ ቆሮንቶስ ምዕራፍ 1 ላይ እኔ እኮ አለ ጳውሎስ ሲነግራቸው ለእናንተ ለደስታችሁ የምሰራ ነኝ አላቸው። ስሙ፣ እኔ ለእናንተ ለምናችሁ ቤት ብትገዙ እዚህ church ስላላችሁ፣ ብታገቡ እዚህ church ስላላችሁ፣ ብትማሩ church ስላላችሁ፣ የሆነ ነገር ቢሆንላችሁ ለምን ለደስታችሁ የምንሰራ ነን አለ ጳውሎስ ሲነግራቸው። ይሄ ትምህርት ሲመጣ ዝም ብሎ ነው የሚመጣው። ረጅም ሰዓት ተጹሞ ተጸልዮ ከእግዚአብሔር ተቀብሎ ነው የሚመጣው። ስለዚህ ጳውሎስ ለደስታችሁ ነው የምንሰራው፣ እንደምን ትቆጥሩናላችሁ አላቸው ጳውሎስ ሲነግረን። No, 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 no፣ ማንም ቢቆጥረን እንደ እግዚአብሔር መጋቢ ይቁጠረን፣ ለደስታችሁ የምንሰራ ነን። ስለዚህ ደስታችሁ ደግሞ ሙሉ እንዲሆን ካስፈለገ ደግሞ እናንተ ለመጣው ድምፅ ምላሽ በሰጣችሁ ጊዜ እግዚአብሔር በእናንተ ላይ ሙሉውን ደስታ በላያችሁ ላይ ያበዛላችኋል። ክብር ለእግዚአብሔር ይሁን። አንድ ነገር ስሙኝ፣ አንድ ነገር ስሙኝ። ጳውሎስ ይህን ቃል ሲናገር ቆይ ቀላል ይመስላችኋል? ስሙኝ። ሳሙኤል በነበረ ጊዜ መጡና ህዝቡ እንደ አሕዛብ መሆን እንፈልጋለን፣ ንጉሥ አንግስልን አሉት። ከዛ ሳሙኤል ለነሱ ለደስታቸው ነው የሚሰራው። ከዛ በኋላ ሳሙኤል ዞር ሲል ትከሻ ትልቅ ሳኦል የተባለ የቂስ ልጅ መጣ። ስሙ ራሱ ሳኦል ማለት የተጠየቀ ነው። ቂስ ማለት ወጥመድ ነው። ስለዚህ የተጠየቀ ወጥመድ ነው የመጣላቸው፣ ሰው አይደለም የመጣው። ስለዚህ ገና እንደነገሰ አላቸው፣ በጎቻችሁን እወስዳለሁ፣ ላሞቻችሁን እወስዳለሁ፣ ግብር አበዛባቸዋለሁ። ወጥመድ ነው የመጣባቸው። ወዲያው ፍልስጤም መጥቶ ሲያስጨንቃቸው ወዲያው ታቦቱ ተማረከ። ያላወቁት ነገር ምንድን ነው? ሳሙኤል ለደስታቸው እንደሚሰራ አላወቀም። ነገር ግን ሳሙኤል ከፊታቸው ከሄደ በኋላ ሳኦል ፍለጋ ሳሙኤልን ጠንቋይ ቤት ሄደ ይላል። ያን ሰው ቢያከብሩት ኖሮ፣ ከሳሙኤል ጋር ቢስማሙ ኖሮ ሳሙኤል ለደስታቸው የሚሰራ ነበረ። ብዙ ጊዜ ሰው church ሲመጣ ለሰው ጥቅም የሚመጣ ይመስለዋል። No, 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 no። እናንተ የምትመጡት ለራሳችሁ ጥቅም እንድትመጡት። ለምን? ጎልማሳነትን ደስ የሚያሰኝ አምላክ በዚህ አለ። ሃሌሉያ! በምንም ውስጥ ብትገባ ከአንተ ጋር የማይጥል አምላክ እዚህ እንዳለ ታውቃለህ። እስቲ ጮኾ አንድ ሰው አሜን ይበል በኢየሱስ ስም። ስለዚህ ጳውሎስ እኔ አለ ለደስታችሁ የምሰራ ሰው ነኝ፣ እንደምን ትቆጥሩኛላችሁ? እንግዲህ ደስታችሁ እንዲበዛ እናንተም ቅድም connect disconnect ያደረገ ነገር አንድ ነገር ልንገራችሁ እስቲ ምሳሌ ልስጣችሁ። እያንዳንዷ ኮከብ ከዋክብት በራሷ axis ላይ ምን ታደርጋለች? በጣም ልንገራችሁ፣ አንዷ ኮከብ አንዷ የምትዞሯ ፕላኔት አይደለ? በራሷ axis ላይ ትዞራለች አይደለ? ከሳተች የአንዷ ፕላኔት መሳት ለራሷ አይደለም ችግሯ አይደል እንዴ? ትልቁ ችግሯ አክሲሷን መሳቷ አይደለም፣ ሌላውን ትገጫለች። በመንፈስ ደስታ ውስጥ መደሰት ያቃተ ሰው ችግሩ ለራሱ አይደለም። ባል ከሆነ ሚስቱን ይገጫል፣ ሚስት ከሆነ ባል ይገጫል፣ አገልጋይ ከሆነ ከ church ይጋጫል። ለምን? Axis ኡን ስቷላ።
የእግዚአብሔር ደስታ ሲመጣ ግን እያንዳንዱን በአክሲሱ ላይ ያዞረዋል በኢየሱስ ስም። ስለዚህ እያንዳንዱ በገዛ መንገዱ ያጠበጥባል፣ አይጋጩም። ሃሌሉያ። እንግዲህ አሁን እግዚአብሔር ሲናገር ሮሜ 12 ላይ ጳውሎስ ሲነግራቸው በተስፋ ደስ ይበላችሁ፣ የሞላ ተስፋ አለ። ምንም ያደርግ በምንም ታምር መጽሐፍ ነግሯል፣ አትወድቅም። እስቲ በተስፋ ደስ ይበላችሁ። ለምን አሜን አትሉም? በኢየሱስ ስም። ጻድቅ ሲጣል ዘሩ እህል ሲለምን ምን አላደረኩም? አላየሁም። በተስፋ ደስ ይበል። እንደማትወድቅ አውቀህ አሜን በል በኢየሱስ ስም። በተስፋ ደስ ይበል። ወዶኛልና ወደ ሰፊ ስፍራ ምን አደረገኝ? አወጣኝ። በተስፋ ደስ ይበል። አሁን እኛ ያለነው እኮ የሞላ ተስፋ። ኦ ሃሌሉያ። ስለዚህ ሲነግራቸው ነገሮች አሁን ደስታችንን ነገሮች መፍጠር የለባቸውም። እኛ ነን ደስታችንን መፍጠር ያለብን። በምን? በእግዚአብሔር ቃል። ምን ይለናል? ጻድቃን ደስታቸውን በእግዚአብሔር ያበዛሉ። አረ ለምን አሜን አትሉም? ጮኻችሁ እስቲ ተደሰቱ እስቲ ለእግዚአብሔር አሜን በሉ እስቲ በኢየሱስ ስም። ከዚህ በኋላ ጸሎታችሁ ሁሉ እግዚአብሔርን የሚያስደስት ይሁን በኢየሱስ ስም። ሰለሞን እግዚአብሔር ስሙ ሰለሞን እንዲህ አለው፣ ገባዖን ላይ ተገለጠና ነገሥት 3 ላይ ምን ላድርግልህ ሲለው እግዚአብሔር የጠላቶቼን ነፍስ አልፈልግም፣ ብልጽግናም አልፈልግም፣ ጥበብን ስጠኝ አለው። እግዚአብሔር ደስ ተሰኘ ይላል። እንዲህ አለው ለሰለሞን፣ የጠላቶችን ነፍስ አልፈለግክም፣ ገንዘብን አልፈለግክም፣ ጥበብን ፈልገሃልና ልቤን ደስ አሰኝተሃልና። ይኸውላችሁ የጠላቶቹ ነፍስ ቢጠፉ ለሰለሞን ደስታ አይሆንም። ገንዘብ ቢያገኝ ደስታን አያመጣለትም። የእግዚአብሔር ጥበብ ከመጣ ግን ደስታው ከእርሱ ጋር ይቆያልና። ሃሌሉያ። ስለዚህ ደስታችሁን የምታቆዩበትን መንገድ መፍጠር አለባችሁ። አንዱ መፍጠሪያው መንገድ ምንድን ነው? ስታመልከው፣ ስትጸልይ፣ በፊቱ ስትሆን። እግዚአብሔር መጽሐፍ ሲናገር እንዲህ ይላል፣ በአንድ መንገድ የመጡብህን በሰባት መንገድ ይመልሳል። ምንም ጠላት ተከትሎ ብትመጣ አንተ እዚህ ስትጸልይ አንድ የመጣው ጠላትን እግዚአብሔር በሰባት መንገድ ይመልሰዋል። ሃሌሉያ። ስለዚህ ጳውሎስ ሲናገር በጌታ ደስ ይበላችሁ። እስቲ ደስ ይለኛል በለው አንዴ በኢየሱስ ስም። ብዙ ጊዜ ግን ደስታ እኮ በሰው ፊት ላይ ይታያል። ሐዘንም በሰው ፊት ላይ ይታያል። አሁን በሰው ላይ አንዴ ሰማይ ከሰው ላይ የሚጠብቀው አንድ ፊት አለ። ቅድም እንዳልኩ ከጊዜው የተነሳ አስተማሪ ካለ ሰማይ የሚጠብቀው አንድ ደስታ አለ። ስሙኝ፣ ኢየሱስ ሲጠመቅ ማቴዎስ 3 ላይ አባቱ ከሰማይ እንዲህ አለ፣ የምወደው ልጄ በእርሱ ምን የሚለኝ ምን ተአምር አድርጓል? ምንም። ነገር ግን በልጅነቱ ብቻ የምወደው ልጄ በእርሱ ደስ የሚለኝ። ስለዚህ አባት በእርሱ ደስ አለ። እሱ ደግሞ መጣና ሉቃስ 4 ላይ ሲሰብከን የጌታ እግዚአብሔር መንፈስ በእኔ ላይ ነው አለ። ለድሆች የምስራች እሰብክ ዘንድ እግዚአብሔር ቀብቶኛልና በሐዘን ፈንታ የደስታ መጎናጸፊያን አለብሳቸው ዘንድ። እግዚአብሔር ማቃችሁን በክርስቶስ ስም ያውልቀው በኢየሱስ ስም። ለምን ጮኻችሁ አሜን አትሉም? በኢየሱስ ስም። ስለዚህ ኢየሱስ ሲመጣ እንዲህ አለ፣ በሐዘን ፈንታ የደስታ መጎናጸፊያ ላለብሳቸው መጥተዋል። አሁን ተቀበሉ። መጽሐፍ ሲናገር ጨርሻለሁ። ራሔል ይላል ስለ ልጆቹ አለቀሰች፣ መጽናናትን ምን አለች ይላል? No, no፣ ምን አለች ይላል? እምቢ አለች። አንዳንዱ ሰው ነፍሱ መጽናናትን እሺ አትልም። ቃል እየመጣ ምን እያለ እንደ ራሔል ነፍሱ መጽናናትን አይፈልግም። No, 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 no። ከዚህ በኋላ ነፍሳችሁን በእግዚአብሔር ቃል እገራታለሁ በኢየሱስ ስም። መጽሐፍ ሲናገር ነፍሳችሁ እንደረካች ገነት ትሆናለች። እምቢ ማለት የለባትም። አልጽናናም ማለት የለባትም። ቃል መጥቷልና። ሃሌሉያ። ሌላው ለምንድን ነው ከሰው ላይ ደስታ የሚነሳው ሲባል ለሐጌ እንዲህ አላቸው። ለሐጌ እግዚአብሔር ነው ያለ፣ ሕዝቤ አለ ጠጣ፣ ነገር ግን አልረካም። ለምንድን ነው ያልረካው ብላችሁ እንዳትጠይቁም አላቸው። ለምን ሲባል በሐጌ ጊዜ እነሱ ከምርኮ ስለመጡ የአምላክ ቤት መሄድ ምንድን ነው? ለአምላክ መጸለይ ምንድን ነው? ለአምላክ መስጠት ምንድን ነው ብለው ቀርመው ሮጠው የራሳቸውን ነገር ሲሰሩ እንዲህ አላቸው፣ ያልረካችሁበት ምክንያት አለ የኔን ቤት ትታችሁ ለራሳችሁ ያማረን ነገር ስታደርጉ መርካት አቃታችሁ አለ። ሰው መርካት የሚያቅተው መቼ ነው? ከአምላክ ጋር መሮጥ ሲያቅተው፣ ወደ አምላክ ቤት መምጣት ሲያቅተው፣ እግዚአብሔር ከሰማይ እንዲህ ይላል፣ ሮጥክ አልረካህም ይላል። ነገር ግን አንድ ነገር አለ። ኢየሱስ እንዲህ አለ፣ እኔ የምሰጠውን ውሃ የሚጠጣ ምን አይልም፣ አይጠማም። ታዲያ እንዴት እንጠጣ ሲሉት ኢሳይያስ 55 ላይ ኑ ያለ ዋጋ ያለ ገንዘብ በፊቴ ብቻ ቁጭ በሉ። ሃሌሉያ። ያን ጊዜ ስትጠጡ ነፍሳችሁ እንደረካች ገነት ትሆናለች በኢየሱስ ስም። እስቲ ክብር ስጡ ለእግዚአብሔር አንዴ በኢየሱስ ስም። አሁን ጨርሻለሁ። ታዲያ እግዚአብሔር ይህን ደስታ ከሰጠን እኛ connect አድርገን በቆየን ቁጥር ያ ደስታ በላያችሁ ላይ እየጨመረ፣ ደስታ የሚጨምር ጉዳይ ነው፣ የሚበዛ ጉዳይ ነው። አንድ ነገር ልንገራችሁ። ቅድም አልኳችሁ 1:30 ላይ ነው ሴትዮዋ text አድርጋ ፓስተሯ ዛሬ ፕሮግራም አታደርጉም ስትለኝ ልጨነቅ ስፈልግ አቃተኝ። እንዴ ሰው እንዲህ ሲሆን አይደነግጥም እንዴ እላለሁ። ከዛ ይሄን ፓስተር ደግሞ ማስፈቀድ አለ፣ ላይመልስ ይችላል። በፍጹም ግን በቃ የሆነ ነገር መንፈስ ቅዱስ በቃ ልቤን ይዞታል። በኋላ እንዴ መጨነቅ አልችልም እንዴ አልኩ ለራሴ፣ ማዘን አልችልም እንዴ። የእግዚአብሔር መንፈስ ውስጥን ከተቆጣጠረው እደጅ ምን አልኩ በኋላ እደጅም ቢሆን ሄደን በራፍ ላይ አምልከን እንመጣለን። እስቲ አሜን በሉ አንዴ፣ ሃሌሉያ። ደስታችሁን የሚወስድባችሁ ነገር መኖር የለበትም። ይሄኛው ቤት ቢቆለፍ እዚህኛው ቤት እግዚአብሔር ይከፍትልሃል። ካመንክ አሜን በሉ አንዴ። አንድ ምንጭ ቢደፈን እግዚአብሔር ሌላ ምንጭን እንደ ይስሐቅ ይከፍትልሃል። ሃሌሉያ። ለምን ጮኻችሁ አሜን አትሉም? አንዴ እንዳመነ ሰው ብቻ በኢየሱስ ስም ምንም ነገር ቢጠፋ መልሶ እግዚአብሔር ሌላ ነገር እንደሚሰጥ አንድ እዩ፣ አንድ ጨርሻ አብርሃምን ስሙ። ቢሞት እንኳን አለ ልጁን ሊሰዋው እየሄደ ደስታው አልጠፋም። እግዚአብሔር እንደሚያስነሳው ምን አድርጓልና? አምኗልና። ስለዚህ ሊያርድ እየሄደ እኔና ልጄ ሰግደን እንመለሳለን። ባይመለስስ? ባይመለስስ? ለሳራ እኮ አልተነገራትም። ለባሮቹ እኮ ራሳቸው በዚህ ቆዩ ነው የተባላቸው። ግን እንዲህ አንድ ነገር አመነ። አብርሃም ሙታንን በሚያስነሳው በእግዚአብሔር ምን አድርጓል? አምኗልና። በእግዚአብሔር ካመናችሁ፣ በእግዚአብሔር ከተወራረዳችሁ የምትወደው ነገር እንኳን እረደው ቢልህ ጨክነህ ታርድለታለህ። ለምን? አምላክ ደስታህን አይቀማም። በኢየሱስ ስም ጩኹና አሜን በሉ አንዴ። በኢየሱስ ስም የማይቀማ የማይደፈርስ ሰላም እግዚአብሔር ሰጥቷችኋል። ተስማምታችሁ አሜን በሉ አንዴ። ምንም ነገር ማንም ሊወስድባችሁ ይህን ደስታ አይችልም። በኢየሱስ ስም የሚጮህ ብቻ አንድ ሰው አሜን ይበል በኢየሱስ ስም። መጽሐፍ ሲናገር ኃይለኛው ቤት ገብቶ ማሰር ካስፈለገ፣ መውሰድ ካስፈለገ ኃይለኛውን ቀድሞ ምን ማድረግ ያስፈልጋል? ማሰር ያስፈልጋልና እኔ ውስጥ ያለው ደስታ እንዲወጣ ካስፈለገ ኃይለኛ መጥቼ ወስዳለሁ ካለ መጀመሪያ በውስጥ ያለው መንፈስ ቅዱስ ኃይለኛ መታሰር አለበት። በእኔ ውስጥ ያለው ኃይለኛ የሚያስር እንጂ ደግሞ የሚታሰር አይደለም። That's why ምንም ነገር ቢሆን፣ ምንም ነገር ቢሆን ሰላማችሁ እንዳይደፈርስ ጳውሎስ ሲናገር ሰላማችሁን ጠብቁ አለ። የሚጠበቅ ጉዳይ ነው፣ የሚያመልጥ ጉዳይ ነው። ካልጠበቅከው ሰላም ምን ያደርጋል? ብር ይላል። አንድ ነገር ካልጠበቅከው ጴጥሮስ እወድሃለሁ፣ የእግዚአብሔር ልጅ ነህ። ትክክል እኮ ነው። ስጋና ደም አልገለጠልህም። ግን የሆነ ቦታ ሲመጣ፣ አንድ ፈተና ሲመጣ የምትይውን አላውቅም ብሎ ሰላሙ በአንድ የተወሰደ። ወዲያው ምን ይላል? ምርር ብሎ አለቀሰ። ለምንድን ነው በአንድ ሰው ላይ አንዳንድ ጊዜ በአንዳንድ ሰው ላይ አራት ነገር ይታያል? አራቱም በልጉም፣ ክረምቱም፣ ደመናውም፣ ጭጋጉም፣ ምኑም። ለምንድን ነው በአንድ ሰው ላይ አንድ ሰው ለምሳሌ ደህና ነው ብለህ እያመለክ እያለ ነገ የለም። ዛሬ ደስተኛ ነው ብለው ነገ ከመቼው ከበጋው ወደ ክረምቱ እንደሚገባ አታውቅም። Why? ለምን የሰው አመል ይቀያየራል? እኛ የምናውቃት እነዛ የምትቀያየር አንድ እንስሳ ብቻ ነች፣ ባንጠራትም ስሟን። ታዲያ በእኛ ላይ አንድ የማይቀያየር በመንፈስ ቅዱስ በውስጥ ጳውሎስ ሲናገር በጌታ ደስ ይበላችሁ፣ ደግሜ እላለሁ ምን ይበላችሁ? ደስ ይበላችሁ። እስቲ እኔ በልሁላችሁ፣ አውጁ። እኔ በልሁላችሁ፣ በጌታ ደስ ይለኛል በሉ አንዴ። አውጁ። እኔ በሉ አንዴ። በጌታ ደስ ይለኛል በሉ አንዴ። ስለዚህ በጌታ ብቻ በቃ ከዚህ በኋላ ረክተናል። ሃሌሉያ። የሚስማማ ከኔ ጋር አሜን ይበል። በመስቀሉ ብቻ ረክተናል። በዳንበት መዳን ብቻ፣ መዳኑ ያስደነቀው አሜን ይበል በኢየሱስ ስም። መዳናችን ብቻ ያስደንቀናል። የዘላለም ሕይወትን ማግኘታችን ብቻ ያስደንቀናል። በሕይወት መዝገብ ላይ መጻፋችን ብቻ ያስደስተናል። ሃሌሉያ። አጋንንት አውጥተው ሲመጡ እንዲህ አላቸው፣ ስማችሁ በሰማይ ስለተጻፈ በዚያ ምን ይበላችሁ። አሁን ደስ የሚለ ስምህ በሰማይ ስለተጻፈ ነው፣ በዕቃ አይደለም። ሰማይ አውቆሃል። ሰማይ መዝግቦሃል። ሰማይ record አድርጎ አሜን በሉ አንዴ በኢየሱስ ስም። ስማችሁ በሰማይ በዚህ ብቻ አሁን ደስታችን መቀየር አለበት። ከዚህ በኋላ በሚሆነው በአካላዊ fake በሆነው fabricated በሆነው no, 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 no። አንድ ነገር እወቁ። Fabricated በሆነው fake ከሆነው ከሆነ እሱ በአካላዊ ዓለም ላይ ሌባው ያርደዋል፣ ሌባው ይሰርቀዋል፣ ሌባው ይቀመዋል። ጌታ ሲናገር ርስታችሁ አለ ሀብታችሁ ሌባ በሌለበት፣ ዝገት በሌለበት፣ መበስበስ በሌለበት በዛ አድርግ። ደስታህን በእግዚአብሔር ላይ ካደረግክ ሌባ የለውም፣ ዝገት የለበትም፣ መበስበስ የለበትም። ክፉ ሊወስደው አይችልም። ሃሌሉያ። ስለዚህ ደስታዬ በእግዚአብሔር ነው የሚል አሜን ይበል አንድ ሰው። ስለዚህ አሁን ይሄ ወራችን ነውና እግዚአብሔር ዝም ብሎ ቃል አላመጣም። የሕዝቤን ደስታ መልሳለሁ ብሎኛል። አሁን ደስታችሁ ወደ እናንተ መመለስ አለበት በኢየሱስ ስም። ዳዊት እንዳለ ክፉ ዘመን ባየንበት ዘመኖች ፈንታ እስቲ ደስ ይለኛል በሉ አንዴ። ክፉ ከእኔ ጋር በሉ። ክፉ ዘመን ባየሁበት ፈንታ በሉ ደስ ይለኛል በሉ አንዴ። በማለዳ በሉ አንዴ ምሕረቱን እጠግባለሁ በሉ። አሁን ደስታችን ወደ እናንተ በኢየሱስ ክርስቶስ ስም ይመለሳል። ማንም ሰው ፈቃደኛ ሁኑ። ራሔል ብቻ ነች እምቢ አለች የሚለው። አሁን እምቢን ተውና እሺ ሉና ደስታችሁን ወደ ራሳችሁ መልሳለሁ። ተስማሙ ከኔ ጋር። እግዚአብሔር ደስታችሁን ወደ ራሳችሁ ይመልሳል። ብዙ ምርኮ እንዳገኘ ሰው በቃል ምን አለኝ አለ። ስለዚህ እግዚአብሔር በቃሉ ደስታን ወደ እናንተ ያመጣል። ደስታን ጎልማሳኝነታችሁን ደስ ያሰኘዋል። ጉልበትን እንደ ንስር ያደርገዋል። ሃሌሉያ። ለምን ጠብቀዋልና ደስታን ወደ እናንተ ያመጣል። ኦ ሃሌሉያ። ዳዊት ማቄን ቀደድከው፣ ደስታን አለበስከኝ፣ አስታጠቀኝ አለ። እግዚአብሔር ደስታን ያስታጥቅሃል። የትም ቦታ ገብተህ ታወጣዋለህ። ሃሌሉያ። ሁላችሁም ቁሙና ጸልያለሁ። ሁላችሁም ቁሙና መቆም የምትችሉ ሁሉ ቁሙና ጸልያለሁ። ማላዳራላባዲያ አንድ መዝሙር እናመልክና ኤፕሬዲያ ፖላራላባዲያ ፕሬዲያ ፕራዳላቦላራላባዲያ ሰላማችሁን ጠብቁ፣ ደስታችሁን ጠብቁ። ጳውሎስ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። Fabricated ያልሆነ ደስታ ነው።